ናችሁ?
እግዚአብሔር ይመስገን።
ሰላም ናችሁ?
እግዚአብሔር ይመስገን።
መልካም። እዚህ ጋር የምንገናኘው በባለፈው ከነበረው ውጊያ ሳራ ምድር ገመስ በነበረው ውጊያ ቁልቋል በር ዛና በር ላይ በተደረገው ውጊያ እጃችሁን ሰጥታችሁ ሌላው ሙቶ ተማርኮ ባለበት ሁኔታ እናንተ እጃችሁን ሰጥታችሁ እዚህ ጋር እንገናኛለን ማለት ነው። ስለዚህ ከየት እንደመጣችሁ ስማችሁ ማን እንደሆነ እያንዳንዱን ነገር data ትነግሩናላችሁ ማለት ነው። ስለዚህ ከወንድሜ እንጀምርና ስም ማን ነው?
ዘነበ።
ዘነበ ማን?
ዘነበ ታረቀኝ።
ዘነበ
ታረቀኝ።
ታረቀኝ። ከየት ነው የመጣኸው?
ደባርቅ።
ከደባርቅ። እሺ፣ ከአንተ ጋር የግብርና ባለሙያዎች ወይም የሌላ ስራ ዘርፍ ባለሙያዎች አብረው ሂደዋል?
ሌላ ዘርፍ ሄደ። አንድ ፋይናንስ ሰራተኛ ነበር፣ ዋና አስተዳዳሪ ነበር። ሌላ የለም።
ማን የሚባል ነው የፋይናንስ ኃላፊው?
ፋይናንስ የሽበር።
የሽበር ማን?
የሽበር መብራቱ መሰለኝ፣ አባቱ አላውቀውም በደንብ።
መልካም። የሽበር ብርሃኔ ነው።
የሽበር ብርሃኔ ወይ መብራቱ መሰለኝ።
መልካም። እሱ ከአንተ ጋር የስራ ባልደረባ ሆኖ ነው የወረደ ማለት ነው።
አብረን በዚህ እንደዚህ አድርገን የበጎ ፈቃዱን ለማሰራት አብረን በሁሉም ቀጠና ሲሄድ እኛ ቀጠና ስለደረሰን ነው ሁሉም ሰው ወጥቷል። ግን የኛ አጋጣሚ እዛ ደረሰን። ሁሉም ኃላፊም ሙያተኛም ሁሉ ወጥቷል።
መልካም።
እዛ እኛ አጋጣሚ ደረሰን ሄድን። እዛ።
መልካም። ኃላፊዎች ከእናንተ ቀድሞ የወጡት ምን መረጃ ሰምተው ነው? ማለት ውጊያ ከመግጠሙ በፊትና ውጊያ እየተገጠመ በመሀል ላይ እናንተን አስቀምጠው ልክ የወረዳ አስተዳደር ያልከኝ ሰው እንዴት ሌላው ሰው ምን ያህል ያ ሁሉ ህዝብ ሬሳ ሲሞት፣ ሰላም አስከባሪው ሲሞት እነሱ ግን ሳይሞቱ ቀሩ። ለምንድን ነው ያልሞቱበት ምክንያት?
ሌላ ሰው ሲሰማ ቆስሎ ነው የመጣ የሚባል ነገር አለ። አብሮት የነበረ አጃቢ ሞቷል የሚባል አለ። አንዱ ወጥቷል የሚባል ነገር አለ። የእሱን ጉዳይ እኔ ይኖርም አይኖርም አላውቀውም። ብቻ ግን ሲወራ ደርሷል ይባላል። መረጃ እኔ እስከማውቀው ድረስ እስከማምነው ድረስ የደረሰ አይመስለኝም። ግን አብሮ ወጥቷል። ምናልባት ሌሎች የሚሊታሪው የዚህ የጥምር ጦሩ አስተባባሪዎች ሊደርሳቸው ይችላል ብዬ እገምታለሁ፣ በግምት እንጂ እርግጠኛ በ confidence የምናገረው ነገር የለኝም። ከነዛ
ጠላት ጋር ምን አሰለፋችሁ?
ይሄ አማራን ከአማራ ጠላት ጋር እንግዲህ እኔ እስከማውቀው ድረስ መንግስት የአማራ ጠላት ነው ብዬ አልፈርጅም የነበረ። ምክንያቱም የምናውቀው እኔ ያለሁት ከተማ ላይ ነው። እኔ ያለሁት የማየው ከተማ ላይ ያለውን ሰላም ነው። ዳር ላይ ያለውን እንትን የማውቀው ነገር የለም። ስለዚህ በዚህ ያለው የፋኖ አደረጃጀትና የመንግስት አደረጃጀት እኔ ልዩ ልዩ አድርጌ ነበር ማስበው። የመንግስት አደረጃጀት የተጠናከረ ነው፣ መዋቅር ያለው ነው፣ በመዋቅር መሰረት የሚሰራ ነው። የፋኖ አደረጃጀት ደግሞ መዋቅር የለውም ብዬ ነው ማስበው ነበር። ዞሮ ዞሮ እኔ ውጊያውን ይዋጋ ይዋጋ ሳይሆን ይሄ የግል የውስጥ እሳቤ ነው።
የውስጥ እሳቤ ነው ማለት ነው።
የውስጥ እሳቤ ነው እንጂ በፖለቲካ አገኘሁት አይደለም።
መልካም። ያው የፋኖ አልተደራጀም ብለህ ታስብ ነበረ ድሮ። ፊት መንግስት መዋቅር ያለው የተደራጀ ጦር ባንኩም ታንኩም የተሸከመ መንግስት ነውና እንዲያው መንግስት ያልሆነ ተራ ፋኖ ነው ብላችሁ ታምን ነበረና በውጊያው ላይ ይህን ነገር ስታየው ምን አደረብህ? በራስ ላይ ምን አይነት አመለካከት ፈጠረብህ?
አይገናኝም፣ በእኔ አይገናኝም። ብዙ ከምናወራ የመንግስቱ አደረጃጀትና የፋኖ አደረጃጀት አይገናኝም። እኔ ባየሁት እይታ የተለያየ ነው።
በጣም ከባድ ነው ያገኘኸው።
በቃ የተለያየ ነው፣ አይገናኝም።
መቼም መንግስት የሚመራውን ሀገር መንግስት ነኝ ብሎ እያስተዳደረ በዛ ውስጥ የተደራጀን የመንግስትን ጦር ያልተደራጀ ፋኖ ተብሎ የመንግስት አመራሮች የሚያስቡት የፋኖ ኃይል ማለት ነው ገብቶ የተደራጀውን ጦር ብሬኑንም ስናይፐሩንም የታጠቀውን ብትንትና አድርጎ ሲማርከውና ሲገለው ምን አይነት ተጽዕኖ በአይምሮ ፈጥሮ ነው እጅን ለመስጠት የሞከርከው?
በቃ እኔ እጅ ሰጠሁት። አንደኛ ይሄን ጦር የፋኖን ጦር ዙሪያውን ተኩስ ሲተኮስ በዙሪያው እንዳለ የራሴ ግምት ስላለ አንደኛው፣ ሁለተኛ ደግሞ የቆሰለ ሰው ስለነበር ያን እያሰርኩ ወደኋላ ስለቀረው፣ ሶስተኛ ደግሞ የሽበር የሚባለው ስለደከመና አብረን እንውጣ ስላለኝ እሱን እየጠበቅኩ ነው የተያዝኩት። ከዛ ውጭ ያለው ተኩሼ ባላመልጥም ምንም አለ መጨረሻ ላይ ብቻ ስቀር ቁጭ ብዬ ዝም ብዬ ከሾጣ ቁጭ ብዬ ነው የተያዝኩት።
እናንተ ውስጥ ትግሉ ጦርነቱ ልክ እንደተጀመረ ይፋክርና ያንባባ ነበረ። ፋኖ ተቆርጠሃል፣ ፋኖን ይዘነዋል ይል ነበረ እና ፋኖን ከያዙት መጨረሻ ላይ ለምን ሁሉ አለቁ?
እሱን እንግዲህ አላወቅኩም። የፎከረውን ሰውም አላየሁትም። ሲያንባባ የነበረ ሰው ግን አለ። የፋኖ ይሁን የመንግስቱ ይሁን አላወቅኩትም። ማን እንዳንባባ ለይቼ አላውቀውም እንጂ ሲያንባባ ነበር በተራራው በኩል መጀመሪያ ተኩስ በተጀመረበት አካባቢ በዚህኛው ወደ ምስራቅ ከተራራው በስተ ምስራቅ በኩል ሲያንባባ ነበር። ፋኖ ይሁን የመንግስቱ መዋቅር ይሁን አላወቅኩም።
አሁን በያዘው ውጊያ ትግል ወደፊት መንግስት መሆን ይችላል ብለህ ታስባለህ?
በውጊያው እና አይመጣጠንም ያልኩህ እኮ ቅድምም ያው ጠንካራ ስለሆነ ነው። እንግዲህ ጠንካራ ስለሆነ ነው። በአሁኑ ውጊያ እኔ ካለሁባት እኔ ከተያዝኩባት ቀጠና ጠንካራ ነው። የሌላውን አካባቢ ባላቅም የሚወራው ሁሉ ሙሉ መረጃ ስለማይደርሰኝ በአይን ያየሁት ግን ይሄ ቀጠና ጠንካራ ቀጠና ነው። በዚህ ሁሉም ከቀጠለ ያሸንፋል።
መልካም። የአማራ ፋኖ አንድነት በጎንደር የአያሌው ብሩ ክፍለ ጦር ነው ወደ ውጊያው ተሳትፎ ይህን ያደረገው። ከቦዛ ተነስቶ ፍኖተ ሰላምን ቆርጦ የኪኖና ድንጦን ቆርጦ በዩኒቨርሲቲ በደባርቅ ዩኒቨርሲቲ ቆርጦ እናንተ አላችሁበት ተራራ እስኪደርስ ድረስ እንደው የመንግስት የመረጃ ሰንሰለት እንደው ምንም አይነት አልተሰጣችሁም ወይ?
እዚህ ላይ ወንድሜ በጣም ያሳዝናል። በጣም የሚገርም ነው። ከዚህ አሁን ካለንበት ቦታ አቆራርጦ በደባርቅ ከተማ ጥግ እንዳለፈ እየነገራችሁን ነው። በተያዝነው ዕለት ነግራችሁናል፣ ዛሬም ነግራችሁናል። በዛም አልፎ ሲሄድ ይታያል። ሰውን ያክል ሰው ሳይታይ አይቀርም። መረጃ አልደረሰም። ከኛ ከሰለሞን ከሚባለው ከአስተዳደሩ ጋር ስቀመጥ መረጃ አልደረሰም። ይሄ የሚያሳየው የመዋቅር ድክመት ነው ብዬ ማሰብ ነው። ያደረጃ ያሳያል። ምክንያቱም መንግስት ከሆነ ገንዘብ ከፍለው እንኳን መረጃ ማስቀመጥ ይቻላል። ይሄን ማድረግ አቅም የሌለው እኔ በግሌ እውነት ለመናገር መምራት አይችልም፣ መንግስት መሆንም አይችልም። ምናልባት ጊዜው ስላጋ አደረጃጀት ነው ከቀጠለ ጊዜ አይፈጅበትም ብዬ አምናለሁ።
ሰላም።
ማን ነበር ስምህ?
ማስቻል።
የስራ ድርሻ ምን ነበር?
ፖሊስ።
ፖሊስ። ማዕረግ አለህ?
አዎ።
ምንድነው ማዕረግህ?
ሳጅን።
ሳጅን። በፖሊስ ውስጥ የስራ ድርሻ ምንድን ነው?
መቶ ምክትል።
መቶ ምክትል። መቶ ምክትል ማለት ነው። ምን ያህል ኃይል ነበራችሁ?
መቶዋ ነው ወይስ ሙሉ?
መቶዋ።
መቶዋ 20።
20 ሰው። 20ው ሙሉ ናት። ከደባርቅ ተነስታ ወደ ሳራ ምድር ገመስ የሄዳችሁት?
አረ ተቆራርጧል።
ተቆራርጧል። ከሌላ ክፍል ጋር ተጣምራችሁ ነው የሄዳችሁ?
አዎ፣ የኛው ዞን ብሎ ተቀንሷል፣ ወደ ሌላ ስራ ተልኳል።
መልካም። እሺ፣ ኃላፊዎቹ ከእናንተ ቀድሞ የወጡበት ምን መረጃ ሰምተው ነው?
እሱን እንግዲህ በሁለት ነው የወጡ። ምንም መረጃ እንዳላቸው ምንም አልነበረኝም። ያንኛው አሁን እኛ ጋር የነበረው የተሰወው እሱ ነው የነበረ። ያንኛው አዛዦች በምን እንደወጡ ብቻ ፈተና ላይ ምናምን ሲሉ ነበረ። እዛ ወጥተዋል። እነሱ በምክንያት መረጃ ሰምተው ይሆን አይስሙ ይሄን ምንም መረጃ የለኝም።
ሲወጡ ለእናንተ መረጃ ምንም ሳይሰጧቸው ራሳቸውን ወጥተው ሄዱ?
የለም። አዎ።
Okay። በሶስት ውጊያው ሊገጥም በሁለት ቀድሞ የወጡ አሉ።
ማታ ነው የወጡ።
አዎ። ለእናንተ ግን ምንም አይነት መረጃ ሳይሰጡ ይሄ በአማራ ጎንደር
አይ እንወጣለን ሲሉ የነበረ ፈተና ላይ ወደ ማለት ሰኞ ማለት በሶስት እንሄዳለን፣ ነገ እንሄዳለን፣ ዛሬ ሰብስበው ነገ እንሄድ እንችላለን ምናምን ብለው ግን ነገ ሳይሆን ዛሬ በሰብሰብ ባሰዓት ነው ሸውደን ሄዱ።
ሰራዊቱ ሙሉ በሶስት ይወጣሉ ብለው እነሱ በሁለት ቀድመው ወጡ።
በሁለት ነው ወጣ።
በሁለት ቀድመው ሄደው ከላይ ሆነው ተገናኝተው እናንተን በሶስት አስበሏችሁ ማለት ነው።
እና
መልካም። እኛ በአሁኑ ሰዓት በፋኖ አደረጃጀት ጠላታችን መንግስት ነው እንጂ የአማራ የጸጥታ ዘርፍ የሆነው በሙሉ ጠላታችን አይደለም። ነገ በሆነ ባስተሳሰብ ይቀየራል ብለን እናስባለን። ነገር ግን እናንተ ከዚህ ጠላት ብለን ከምናስበው መንግስት ጋር ምን አሰለፋችሁ? ምን ዓላማ ኑሯችሁ አሰለፋችሁ?
ያው ማለት መንግስት ማለት ያው አንዳንድ ጊዜ መንግስት ላይ እንደዚህ ፋኖች በእርግጥ በፊት ተዋጊ ናቸው፣ አርበኞች ናቸው። እኛ ባንወለድም በአባቶቻችን በአንዳንድ ነገሮች እንሰማለን። እንዲሁም የሌላ ጠላትም አብሮ ተዋግተዋል ከኛ ጋር አብረን ነበር። ግን በአሁን ላይ ደግሞ የመጣው የመንግስት መዋቅሩ በጣም የሚያስጠላ ነው። አንደኛ እዙ በዙ እኛና እንትን የሚያናክ ስለሆነ እኛም አንደኛ በጣም የሚያስጠላ ስለሆነ ብዬ ነው። ምክንያቱም በፊት የሌለ ያለውን ሁሉ ነገር ሲወድ ነበር። ዛሬ ደግሞ ሁሉ ነገር የራሱ መንግስት የራሱ ተስተካከለችልሽ ወራ አንዱን የመንትን የማለት፣ አንዱን የማጥፋት፣ አንዱን የመንትን የማለት ባህሪ ስላለው ትክክል እንዳልሆነ ነው የምረዳው። እሺ፣ አይ የመንግስት እንትኑ እኔ በፊት አዎ አላማ ብዬ ነበር እንትን ያልኩት። የገባሁት 2010 ነው። ብዙ ነገሮች አሳልፍ ያለው በፊት ብዙ ወታደሮች ጋር ነበር። በቃ ፋኖችም ልዩ ኃይልም መከላከያም ብዙ ነገሩ ብዙ የጠላትን ማብረን እንትን ብለናል። ስለዚህ አቋም ያለውና ቢያንስ መንግስትን ምንም እንትን የሚለው ነገር እንደሌለው ስለማስብ አቋም አለው ብዬ ነበር እስካሁን ተዋጋ ነበር የተሰለፍኩት። አንዱ እሱ ስለነበረ በአሁኑ ሰዓት ግን ሳየው በጣም መንግስት እኛ እንደ እንትን እየተጠቀመና ሸርሻር እንደሆነ እየተረዳን ነው ብዬ የማስብ እንደራሴ።
እናንተን የስልጣን ማራዘሚያ አድርጎ የተጠቀማችሁ ማለት ነው።
በአሁን ላይ የተረዳን ያለ እሱ ነው። በፊት አላማ ብዬው ነበር።
መልካም መልካም። የአማራ ፋኖ ትግል ታውቁታላችሁ ወይ?
በፊት አውቀዋለሁ። አሁን ላይ ያለው እንደዚህ አቋሙን ወይም ደግሞ ያለውን ጥንካሬ ያለውን እንትኑን ባላውቀውም በፊት ላይ የነበረው በጣም አሪፍ ነበረ። ማለት ከእነሱ ጋር አብሮ ተጣምረን ብዙ መስዋዕትነት እንትን ብለን ነበረ። ብዙ ነገር ስላሳለፍኳቸው በጣም ከምንም በላይ እንትን ያለ ነበረ። አሁን ላይ ግን አሁን ባየው ግን ደግሞ በጣም የተለየ ስለሆነ በዛ አምናለሁ።
አሁን ባየኸው ላይ በውጊያው በነበረው ሁኔታ ላይ እንዴት ተረዳኸው?
በጣም ጥሩ አቋም ላይና ወይም ደግሞ ጥሩ የሆነ ሁሉም በሌላው አቅጣጫ እንደዚህ ያለ ከሆነ ቢያንስ ጥሩ አቋምና ወይም ነገ ጥሩ ገዢ ይሆናሉ ወይም ደግሞ ጥሩ እንትን ይሆናል ብዬ አስባለሁ።
ለብልጽግና መንግስት ማለት ነው፣ ለመንግስት የምታስተላልፈው መልእክት ካለ?
ያለው አሁን ባልከው ሁኔታዎች እኔ ተንግዲህ ያለውን ነገሮች ይቀጥል የምልበት ነገር አንዲትም የለም። በመንግስት አቋም ላይ ትቀጥላለህ ወይም እንደዚህ ነው ጥሩ አቋም አለው ብዬ የማስብበት ነገር የለም። ከራሴ ጀምሬ አንድ ብዬ ስላልኩ ብዬ ነው፣ ራሴን ስላመንኩበት መቼም ቢሆን ይሄ መንግስት መዋቅር ለኛ ወይም እንትን የሆና ብዬ ስለማላስብ እኔ ጓደኞች የምችለውን ጓደኞችን እመክራቸዋለሁ። እኔ ራሴ ውሳኔ ስላለ ያስቀመጥኩ ስላለኝ አሁን ጓደኞችን በምነግራቸው በምችላቸው የምቀርባቸው እነግራቸዋለሁ ብዬ ነው። በጣም የምቀርባቸውም መስዋዕትነት ከፍለው ስለቀሩ ስለ አይ ማለት መጀመሪያ ፋኖ ሲባል ይዞ መቼም እንደማይምርም ስለሚታወቅ ስለምናምንም ነበርና አሁን ላይ በነበረው በሚያስረዱንም ጓደኛዬም ትንሽ ነበር የቆሰለ፣ ግን ባየኋቸው አቅጣጫ በጣም ደስ የሚል ነበር። ግን ራሱ እሱን ለማየት እንኳን ራሱ እንደዛ እያየው ራሱን በራሱ ጠጥቶም ስለሞተ ብዬ ግን ወጥተንና ከእናንተ እዚህ ገብተን ያየነው ደግሞ እና በሚወራው ልክ እኩል እንዳልሆነ ነው እየተገለጽኩ ያለው።
እንዳያችሁት ከእናንተ ጋር ቆስሎ እጅ የሰጠም ነበረ። ያ እጅ የሰጠውን ከማህበረሰቡ አልጋ አስለምነን ወደ ደባርቅ ሄዶ እንዲታከም ሁሉ አድርገናል። ያንን እንዴት አያችሁት?
አሪፍ ነበር። በጣም ደስ የሚል አቋም ነበር።
ህዝባዊነት ነው።
በዚህ ተቀጠለ ከምንም በላይ አሪፍ ነው ብዬ አስባለሁ። በጣም የሚወደድ ነገር ነው።
መልካም እሺ። ምርኮ አያያዛችሁስ እንዴት አያችሁት?
ምርኮ አያያዝ በጣም ደስ የሚል ነው። የአንዳንድ ህፃኖች ትንሽ እንደዚህ ቢሉ በጣም ደስ የሚል፣ በጣም በሳሎች ደግሞ አላችሁ። በጣም ከምን በሳሎች አሉ። አንዳንዶች ደግሞ እንደ ወቀሳም እንደምንም የሆነ እንደዚህ ነው አንተ እንደዚህ በድሮ ጊዜ መታ ነበር ምናምን የሚሉ ነገሮች አሉ። እነዚህ አይነት ነገር እኔ ማለት ባህሪ ያለ የሚበሉት በላይ እኛ እንደኛ ለማስቀደም ዝግጁ ናቸው።
እሺ መልካም።
አንጋው።
አንጋው ማን?
አደራጀው።
ከየት ነው ተወልደህ ያደግህ?
ጥራይና።
ከጥራይና ወደ ደባርቅ በምን መጣ?
በሰላም አስከባሪ።
ሰላም አስከባሪነት መዋቅር ውስጥ ማለት ነው።
አዎ።
ከዛ ከደባርቅ ወደ የት ነው የሄዳችሁ ለግዳጅ ተልኮ?
ወደ በለስ።
ወደ በለስ ማለት ነው። በለስ ማለት ሳር ምድር
ሰራ ምድር በለስ ቆይተን ወደ ሰራ ምድር ገመስ።
መልካም። ከዛ ምን ያህል ነው የሄዳችሁት? ሰላም አስከባሪ ውስጥ ምን ያህል ኃይል ነው የሄዳችሁት?
ጠቅላላ ሻምበሏን ነው።
ጠቅላላ ምን ያህል ነበራችሁ? ጠቅላላ?
ጠቅላላ በግምት አልሆነ ሁለቱን ሻምበል ደምሬ አሁን በፈቃድም በህመም የቀረ ስላለ ሙሉውን ጠቅለል አድርጌ አላውቀውም።
እንዲያው በግምት ምን ያህል ይሆናል?
በግምትማ ወደ 150 ምናምን ይሆን እንደሆነ የሚል ግምት አለኝ።
ወደ 150 ደረጃ ይደርሳል ማለት ነው። በዚህ ላይ ውጊያ ሲፈጸም ምን ስሜት ተሰማ? ውጊያው በሶስት ተጀምሯል አይደለ?
እሺ።
በሶስት ሲጀመር ምን ስሜት ተሰማ? ሰላም አስከባሪ ነህና የፋኖ ሳታስቡት ድንገተኛ ተኩስ ፈጥሮባችኋል። በዚህ ላይ ምን ተሰማ?
አይ የተሰማኝማ የመጀመሪያ በአመራር ደረጃ ያሉት ሰዎች የጠላትን ኃይል ሳያነቡ ዝም ብለው ወስደው ልኬታውን ሳያውቁ እዛ አስቀምጠን የጠላት ኃይል ደግሞ አቅማችን በላይ ሆኖ ዙሪያውን ከቦ አቅማችን በላይ ሆኖ እርምጃ ወሰደብን።
እናንተ 150 ነበርና በአማራ ፋኖ በጎንደር የአያሌው ብሩ ክፍለ ጦር ከቦዛ ተነስቶ እዛ ሳራ ምድር ገመስ ሲመጣ እንዲያው በግማሽ ማለት ይቻላል ከግማሽም በታች ነው የመጣባች ሰራዊት። እና በሶስት አቅጣጫ ገብቶ ግን ያን ሁሉ 150 የሚደርስ ሰላም አስከባሪ፣ ፖሊስ፣ ሚሊሻ የተለያየ አመራር የታገዙበትን ገብቶ ሲያደበላልቃችሁ እንዲያው ምን ያህል በጣም ጫና ደረሰባችሁ?
ጫናማ ደርሶብናል እንጂ ምክንያቱም እንግዲህ ቦታው ዙሪያዎቹ የነበርንበት ተራራማ ቦታ ነው። ለመውጣት አስቸጋሪ ስለነበረ በሁሉም ቦታ ስለማያስወጣ ያው መውጫ መርጦ ወደ አንድ ቦታ አቅሙ በላይ ሲሆን ለመውጣት ሲፈልግ ያው ብዙ ችግር ፈተና ነው ያጋጠመን። ብዙ ጓደኞቻችን ነው የተነጠሉብን።
ማነው ስምህ?
አገሬ።
አገሬ። ምን የስራ ድርሻ ምን ነበር?
ስራ ድርሻ team መሪ።
Team መሪ ነበረ። የትኛው የጸጥታ መዋቅር ውስጥ ነበር?
ከሰላም አስከባሪ።
ሰላም አስከባሪ።
አዲስ አበባ።
የት ነው ተወልደህ ያደግከው?
ሰይ። ሰይ።
ሰይ። እሺ። በዛ በውጊያው ቀጠና ላይ በነበራችሁበት የመንግስት መዋቅር ላይ ምን ያህል የቡድን መሳሪያ ነበራችሁ?
ሁለት።
ሁለት ምን?
ብሬን።
ሁለት ብሬን። ያህል የቡድን መሳሪያ ነበራችሁ?
ሁለት ብሬን።
ሁለት ብሬን። ብሬኖቹ ተማረከው ወይስ ወሰዷቸው እናንተ?
ተማርከዋል።
ተማርከዋል። እንዴት በነዛ ብሬን መግጠም አትችሉም ነበር?
አይ እኔ አገጣጠሙ ያው እንግዲህ በተሻለ አቅም ተገጥሟል። ያው ሁኔታው ትግሉ ላይ ውጊያው ላይ አካሄዱ ላይ ያው አልተቻለም። የቦታ አቀማመጥና የቦታ አያያዝ የተለየ ነገር ሆኗል። በዛ ጉዳይ ያው ተዘርፏል።
ምን ያህል የነፍስ ወከፍ መሳሪያ ነበር? ማለት ከቡድን መሳሪያ ውጪ ማለት ነው።
ያው ግምት ምን እንጃ እንግዲህ ተቆራርጦ ስለሆነ ተቆራርጦ ስለቀረበ
ወደ 80 የሚሆን የነፍስ ወከፍ መሳሪያ ነበራችሁ።
ይኖራል።
ከዛ ውስጥ የተማረከውም ታውቀዋለህ?
ኧረ ምንም አላውቀውም።
የወጣ ሰው ሳለ እናንተ የጸጥታ ዘርፍ ውስጥ?
ኧረ ምንም የተወሰነ ያው ቢሆንም እኔ የማውቀው ታሪክም የለም።
ሁለቱ ብሬኖች ግን እንደመጡ ታውቃለህ?
እሱንም አይኔ አይቼ አይደል።
ከ50 በላይ ደግሞ ክላሽ እንደመጣ ታውቃለህ?
ያው እንግዲህ
ስታወራ ሲናወራ ምናምን አልሰማህም?
እንደዛ ሲባል ሰምቻለሁ።
መልካም፣ እሺ። የአማራ ፋኖ ትግል መኖሩን ታውቃለህ?
የአማራ ትግል ፋኖ መኖሩ ፋኖ ድሮ አባቶቻችን ይዞ ፋኖ መኖሩ ማንኛውም ሰው ፋኖ ያውቃል፣ ይታወቃል። አሁንም ቢሆን በአሁኑ ጠላት በጁንታው ዘመቻ ላይም ቢሆን ፋኖ ወንድሞቻችን ናቸው፣ አልፈው ታጋይ ናቸው፣ የነጻ ታጋይ ናቸው፣ እናውቃለን።
እሺ፣ አሁን ያለበት ደረጃ እንዴት አየኸው? የፋኖ ትግል አሁን ያለበት ደረጃ?
አይ አሁን ያለበት ደረጃ እኔ እንደማሰማው ከሆነ ስለነበር በፊት ብዙንም በዛ ወቅት ላይ እንትን ያልነ ነበር። ብዙም ያው በዛ ፋኖ ነው እያለ ብዙ የሚለቋመጥ በዛ ቦታ ላይ ስላለ ውስጣችን የግለሰቦችን የሚሰርቅ የሚቃማ በር ላይ የሚዘርፍ ምናምን ስላለ ይሄ ብዙም አልገባንም ነበር። አይ መንግስት ብለን በመንግስት ተቋም ያው ያለውን ነገር ቆይተን ነበር። አሁን ያለው ነገር ሁኔታ ስናይ ግን አይደለም ቀርቶ አተጋገሉ ትግሉ በቃ የነበረው የቆየው ትግል ነው። በዚህ ያለ እንትን የተለየ ነው። በቃ የታነጸ በቃ ወታደራዊ ዲስፕሊን የወሰደ ትግሉን ያወቀ ቆረጣ እንዴት እንደሚካሄድ እንዴት እንደሚወጣ እንዴት እንደሚገባ ያወቀ ነው
ትግል ነበረ ማለት ነው።
የምወስደው።
መልካም። የድሮዎቹ የአባቶቻችን ፋኖ ታሪክ ነው የተደገመ ማለት ነው።
አዎ ደስ ነው ያለኝ በጣም።
እሺ።
አይ በምርኮ አያያዝ እኔ ያው እንግዲህ የተያዝኩበት ታውቃለህ። በተያዝኩ ሰዓት እኔ ምርኮኛ በቃ እጁን ከተሰጠ በማንኛውም ወታደር ቤት በቃ እንክብካቤና ብዙ ነገሮች እንደሚሰጠው ነው የማውቀው። ከመጣንም ከዚህም ካለው ደግሞ እንክብካቤ የተለየ ነው። በቃ ፍቅር አለው። በጣም ፍቅር ይስባል። በጣም እነሱ ሳይቀምሱ ሳይበሉ አሳልፈው ለኛ እርግጥ ነው ገበሬ ነን። ገበሬ ከመሆናችን አንፃር ራው ይርባችኋል ብሎ ይህን ትርታና ይህን ግንዛቤ ወስዶ አምጥቶ ማብላት ማጠጣቱ ይበል የሚል ነገር ነው ያለን። ልፈልግ
መልካም።
መለሰ ማንቲ። መለሰ ማንቲ።
መለሰ ማንዴ። የስራ ድርሻ ምን ነበር?
ፖሊስ።
ፖሊስ። ኃላፊነት አለህ?
የለኝም።
እና ማዕረግም የለህም?
የለኝም።
እሺ፣ ከየት ነው የመጣኸው?
ከማዕከላዊ ጎንደር።
ማዕከላዊ ጎንደር። አማራን ለመውጋት ከአማራ ጠላት ጋር ምን አሰለፈ? የአማራን ሕዝብ ለመውጋት በአሁኑ ሰዓት መንግስት እየተዋጋና መንግስት የአማራን ሕዝብ በየቦታው እየረሸነ ሴትንም ወንድንም ሕፃንም ሳይለይ እየረሸነ ነው ያለ። ከዚህ ጋር ምን አሰለፈ?
ማለት።